ሼክ መሐመድ ሁሴን አላሙዲ በሙስና ተጠርጥረው መታሰራቸው እየተነገረ ነው። የተለያዩ የአረብኛ ሚዲያዎችን ጨምሮ ኒውዮርክ ታይምስ እና ሬውተርስ የአላሙዲንን መታሰር ዘገባውን አውጥተውታል። በእኛ በኩል ዜናውን ለማጣራት እየሞከርን ሲሆን በአረብኛ ቋንቋ በፎቶግራፍ ተደግፎ በወጣው ዘገባ መሰረት አላሙዲንን ጨምሮ በርካታ ሰዎች በሳውዲ መንግስት በሙስና ተጠርጥረው ታስረዋል። ከአላሙዲን በተጨማሪም የኦሳማ ቢንላደን ወንድም ከታሳሪዎቹ መካከል እንደሚገኝበት ከዘገባው ለመረዳት ተችሏል። ሳውዲ በሙስና ዘብጥያ ካወረደቻቸው መካከል 11 ልዑላንና ሚኒስትሮች እንደዚሁም ቢሊዮነር ነጋዴዎች ከታሳሪዎቹ ውስጥ ተካተዋል። ከታሳሪዎቹ መካከል የሚከተሉ ስም ዝርዝሮች በኒውዮርክ ታይምስ እና ሪዮተርስ ዘገባ ላይ ተጠቅሰዋል። ልዑል አልዋህድ ቢን አብዱላህ፣ ልዑል አልዋድ ቢን ታላህ፣ ልዑል ሚተብ ቢን አብዱላህ፣ ልዑል ቱርኪ ቢን አብዱላህ፣ ካሊድ አልትዋይዝሪ፣ አደል ፋኬ፣ ኢብራሂም አልአሳፍ፣ አብደላህ አልሱልጣን፣ ባክር ቢን ላደን፣ መሐመድ አልጦባሺ፣ አምር አልዳባ፣ መሐመድ አላሙዲ በፎቶግራፎቻቸው ጭምር ወጥተው በጋዜጦች ላይና በድረገጾቻቸው ላይ ተለጥፈዋል። አላሙዲ በኢትዮጵያ ፕራይቬታይዜሽን እና የመንግስት ልማት ድርጅቶች ተቆጣጣሪ ኤጀንሲ የመንግስት ልማት ድርጅቶችን በመሸጥ ከጀመረበት ከ1997 ዓመተ ምህረት እስከ 2006 ዓመተ ምህረት ድረስ ባሉት ጊዜያት ከሸጣቸው 370 ድርጅቶች መካከል ሼክ መሐመድ አላሙዲን ወደ 30 የሚጠጉትን እጅግ አትራፊ የሆኑ ድርጅቶችን በርካሽ ዋጋ መሰብሰብ መቻላቸው ስርዓቱ ለተዘፈቀበት ሙስና ማሳያ መሆኑን ጉዳዩን በቅርብ የሚከታተሉ ወገኖች ሲገልጹ ቆይተዋል። ሼኩ የለገደንቢ ወርቅ ማዕድን በአሁኑ ወቅት ሜድሮክ ወርቅ ማዕድን ኩባንያ እየተባለ የሚታወቀውን በ1989 ዓመተ ምህረት በብር 1 ቢሊዮን 128 ሚሊዮን 543 ሺህ ከ28 ሳንቲም በመግዛት በእጃቸው አስገብተዋል። ኩባንያው በ2006 በጀት ዓመት ብቻ ከ100 ሚሊዮን ዶላር በላይ የውጭ ምንዛሪ በማስገባቱ ምክንያት ባለፈው ጊዜ የኢትዮጵያ ንግድ ባንክ ሸልሞት እንደነበር ይታወሳል። ለኢህአዴግ ከፍተኛ ጥቂት አመራሮች ባላቸው ቅርበት የሚታወቁ ሼክ መሐመድ አላሙዲ ባለፉት 10 ምናምን ዓመታት በፕራይቬታይዜሽን ስም በይስሙላ በሚወጡ ጨረታዎች ወሳኝ የሆኑ ኢንዱስትሪዎችንና የእርሻ ድርጅቶችን በርካሽ ዋጋ በእጃቸው ማስገባት እንደቻሉ መረጃዎችን ዋቢ በማድረግ ምንጮች ይገልጻሉ። ከነዚህ ድርጅቶች መካከል በቀድሞ ስማቸው የሚታወቁት ፔፕሲ ኮላ ፋብሪካዎች፣ ድል ቀለም ፋብሪካ፣ ዋንዛ የእንጨት ውጤቶች ድርጅት፣ ዩኒቨርሳል እና አዋሽ ቆዳ ሁለት ፋብሪካዎች፣ ጎንደር፣ ድሬዳዋና ኮምቦልቻ ሶስት የስጋ ውጤቶች ፋብሪካዎች፣ ለገደምቢ ወርቅ ፋብሪካ፣ አዲስ ጎማ ወይም ሆራይዘን ፋብሪካ፣ ደብረ ዘይት ሆራ ራስ ሆቴል፣ ውሽውሽ ጉመሮ ሻይ ልማትና ገበያ ድርጅት፣ ጎጃም ጎንደር የላይኛውና የታችኛው ብር ሸለቆ እርሻ ልማት፣ ጎጀብ እርሻ ልማት፣ ጥቁር አባይ ጫማ ፋብሪካና የመሳሰሉት ይጠቀሳሉ። ሼክ መሐመድ አላሙዲን በተለይ ደብረ ዘይት ራስ ሆቴል እጅግ ርካሽ በሚባል በ9 ሚሊዮን ብር በ1990 ዓመተ ምህረት ቢገዙትም እስካሁን ምክንያቱ ባልታወቀ ሁኔታ አጥረው ከማስቀመጥ ውጪ ሊሰሩበት አልቻሉም። ሼክ አላሙዲን በተለይ እንደ አቶ በረከት ስምኦን የመሳሰሉ ከፍተኛ የመንግስት ባለስልጣናት ጋር በመቀራረብ የግልና የቤተሰቦቻቸውን የሕክምናና መዝናኛ እንደዚሁም አንዳንድ ወጪዎችን በመሸፈን እንደ እቤትና መኪና የመሳሰሉ ውድ ስጦታዎችን በመስጠት ግልጽ የሆነ ሙስና እንደሚፈጽሙ፣ ለዚህ ወረታቸውም የጠየቁትን የህዝብ ሀብት ያለ አንዳች ችግር እንዲወስዱ እንደሚደረግ ምንጮች በተደጋጋሚ ሲከሱ ይስተዋላል። ሼክ መሐመድ አላሙዲ ከዓመታት በፊት ኢህአዴግን በመደገፍ በምርጫ ቅስቀሳ መሳተፋቸው አይዘነጋም።
አፈሯ ከአብራኳ ፈጥሮኛል። ፍቅር መዋደድን ማን ያስተምረኛል? እስኪ ልኖርበት ሶስቱን ቀለም አርማ ለጀግንነቱማ ለአብሮ መኖሩማ ኢትዮጵያዊ ሆኜ መቼም አልጣማ። በቀስተ ደመና በቀለማት አምራ በቅኝ ሳትገዛ የኖረች ተከብራ ጉሮ ሸባዬ እንላለን ገና ከዚች ታላቅ ሀገር ተፈጥረናልና። ለማያልቀው የእናትነት ፍቅሯ ለታሪኳ ለገናናው ክብሯ በአረንጓዴው በቢጫ ቀይ አርማ እስኪንጨፍር ለብሰን ጥበብ ሸማ የአብሮ መኖር ወግና ባህላችን ዛሬም አለ አልጠፋም ፍቅራችን። በሄድንበት ባለንበት ስፍራ ስሟን ጠርተን እንጨፍር በጋራ። ከፍ ይላል ገና፣ ከፍ ይላል ገና የኢትዮጵያ ሰንደቅ ሁሌም ገና ነው። ከፍ ይላል ገና፣ ከፍ ይላል ገና የኢትዮጵያ ሰንደቅ ሁሌም ገና ነው። ከጥርኝ አፈሯ ከአብራኳ ፈጥሮኛል። ፍቅር መዋደድን ማን ያስተምረኛል? እስኪ ልመርበት ሶስቱን ቀለም አርማ ለጀግንነቱማ ለአብሮ መኖሩማ ኢትዮጵያዊ ሆኜ መቼም አልጣማ። በቀስተ ደመና በቀለማት አምራ በቅኝ ሳትገዛ የኖረች ተከብራ ጉሮ ሸባዬ እንላለን ገና ከዚች ታላቅ ሀገር ተፈጥረናልና። የአማራው የትግሬው ጨዋታ የኦሮሞው የአፋር የወላይታ የጉራጌው የደቡብ ዳንኪራ እንዴት ያምራል የአገሬ ጭፈራ። በስፖርት ዓለም በድል ለሚያስጠሩን ለጀግኖቿ ሁሌም ለሚያኮሩን በሄድንበት ባለንበት ስፍራ ስሟን ጠርተን እንጨፍር በጋራ። ከፍ ይላል ገና፣ ከፍ ይላል ገና የኢትዮጵያ ሰንደቅ ሁሌም ገና ነው። ከፍ ይላል ገና፣ ከፍ ይላል ገና የኢትዮጵያ ሰንደቅ ሁሌም ገና ነው። ከፍ ይላል ገና፣ ከፍ ይላል ገና የኢትዮጵያ ሰንደቅ ሁሌም ገና ነው። ከፍ ይላል ገና፣ ከፍ ይላል ገና የኢትዮጵያ ሰንደቅ ሁሌም ገና ነው።